السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ الحمد لله رب العالمين በጣም ሰላም ነኝ። እናንተንም በያላችሁበት የዓለም ዳርቻ አላህ سبحانه وتعالى ይጠብቃችሁ፣ ሀገራችንን አላህ ሰላም ያደርግልን። ኢንሻላህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለእናንተ ይጠቅማል ያልኩትን ነገር ወደ እናንተ share አደርጋለሁኝ ማለት ነው። ቪዲዮዬን እስከ መጨረሻው ሰምታችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከወደዳችሁት share ማድረግ አትርሱ። ለቤቴ አዲስ የሆናችሁ ደግሞ subscribe በማድረግ አበረታቱኝ። Subscribe ስታደርጉ የደወል ምልክቷን መጫን አትርሱ። ነባር ቤተሰቦቼ በድጋሜ እንኳን ሰላም ቆያችሁኝ እያልኩኝ ወደ ዛሬ ወደ መጣሁበት ትምህርት እገባለሁ ማለት ነው። የዛሬው ትምህርቴ 19 ጠቃሚ ምክሮች ይላል። ኢንሻአላህ ሰምተን እንደምንጠቀምበት ተስፋ አደርጋለሁኝ። አንደኛ፣ ያለፈ ነገር እንደማይቀየር አትርሳ። ላወቀበት ሰው ግን ያለፈው ለወደፊቱ የራሱ የሆነ ትምህርት አለው። ካለፈው ነገር ተማር እንጂ በፍጹም አታማረር። ማማረር ነገን በጎ አያደርገውም ይላል። ሁለተኛ፣ የሰዎች ሀሳብ የአንተን ማንነት አይገልጽም። ማንነትህን አንተ ውስጥ ነው ያለው። መልካም ማድረግ፣ ሌላውን እርሳው። የሁሉም ሰው የህይወት መንገድ ወይም ጉዞ ይለያያል። ለሁሉም ጊዜ ያለውና ጊዜው በደረሰ ሰው ሁኔታ አትቅና። ሶስተኛ፣ መኪና ገዛ ብለህ እኔስ አትበል። ጊዜ ሲደርስ መኪናዎች ወይም አውሮፕላን ትገዛለህ። ያውም ለመኖር አስፈላጊ ከሆነ። ደግሞስ እንዴት እንደገዛው የት ታውቃለህ? እሱን ተወውና በራስህ ላይ አትኩር። ያለህ ነገር በቂ ነው። አራተኛ፣ ለሰዎች ለደስታቸው እንጂ ለሀዘናቸው መንስኤ አትሁን። በሰዎች ደስታ ደስ ይበልህ፣ ለሰዎች ክፉ አትመኝ፣ በሀዘናቸውም አብረህ እዘን። ሰዎች ሲያዝኑ አትደሰት። ሰው ከሆንክ የሰው ነገር ይሰማህ። ይህ ማለት ግን ተንኮል እየሰሩ ከሚደሰቱ ሰዎች ጋር ተደሰት ማለት አይደለም። ሰው እያስከፋ ብሎም እየገደለ የሚደሰት አለ። አንተ ግን ከተጎዳው ሰው ጋር ሁን። አስተውል። አምስተኛ፣ በጊዜ ስራ እንጂ ጊዜ በአንተ ላይ አይስራ። ጊዜ የማይፈውሰውና የማይቀይረው ነገር የለም። አንተም ጊዜው ይቀይርህ ዘንድ ፍቀድለት። በተሰጠህ ጊዜ ለመልካም ነገር ሱሰኛ ሁን። ስድስተኛ፣ መክሊትህን ፈልግ። ውስጥህ የሚችለውና የሚያምንበት ተሰጥኦ አለህ። ምን አይነት ስራ መስራት ትችላለህ? አስተውል። ጓደኛህን አትመልከት፣ ትለያያላችሁና። ዓለማችን በትምህርት ብቻ ወይም በጥበባት ወይም ደግሞ በተወሰኑ ዘርፎች አይደለም እየኖረች ያለችው። በጣም ብዙ ነገሮች ናቸው እየገፉ ያቆሟት። አንተም ጥቂት ብትሆንም ያለህን ችሎታ ፈልገውና አውጣ። ቁፋሮ ነው ወይስ ቾክ ይዞ ማስተማር ነው ያንተ መክሊት? ወይም መምከር ወይም መገሰጽ? ቆንጆ ሽሮ ወጥ እየሰሩ መሸጥ ነው? የድንጋይ ቅርጽ ወይም ኮብልስቶን እየሰሩ መኖር ነው? ያንተ መክሊት ምንድን ነው? እባክህ ፈልገው፣ አጎልብተው፣ ጀምረው። ምን ይሻለኛል እያልክ ጊዜህ እንዳያልቅ። በእርግጥ ጊዜ ሳይሆን አንተ ነህ የምታልቀው። ሰባተኛ፣ መልካም ነገር ሁሉ ከፈጣሪ፣ መጥፎ ነገር ሁሉ ደግሞ ከሰይጣን ነው። አስተውል። ፈጣሪ መጥፎን ወደ መልካም የመቀየር ብቃት አለው። ሰይጣን ያጠፋህ ዘንድ መልካም የሚመስል ነገር ሊያዘጋጅልህ ይችላልና። መልካም ማሰብ፣ መልካም መሆን፣ መልካም ነገር እንዲገጥምህ ማመቻቸት ነው። መጥፎነት ከአንተ ይራቅ። ለአንተም ሆነ ለሰዎች ጉዳት እንጂ ጥቅም የለውም። ስምንተኛ፣ ሰው የዘራውን ያጭዳል የሚለውን አባባል አስተውል። የሰራኸውንና የምትሰራው ነገር የሆነ ጊዜ ላይ ዞሮ ያገኝሃል። መጥፎ ከሰራህ እንደ ስራህ፣ መልካም ከሰራህም እንደዚያው ይገጥምሃል። ክፉ ነገር እየዘራህ መልካም ነገር አትጠብቅ። ራስህን አትሸውድ። ጤፍ ዘርተህ ባቄላ አትጠብቅ። ጤፍ የዘራ ገበሬ ጤፍ እንደሚያጭድ ሁሉ አንተም የዘራኸውን በእጥፍ ታጭዳለህ። ዘጠነኛ፣ ለራስህ ስትል መልካም ሁን፣ በጎንም አስብ። ለራስ ማሰብ ማስተዋል እንጂ ራስ ወዳድነት አይደለም። ራሱን የማይወድ ሰው ሌላውን አይወድም። አስረኛ፣ በማንም ላይ አትፍረድ። የመፍረድ ኃላፊነት በፍጹም የለህም። ፍርድ የፈጣሪ ነው። ለመፍረድ እንከን አልባ መሆን ያስፈልጋል። ፍጥረት ሁሉ ፍጥረት በመሆኑ ብቻ እንከን አለበት፣ ጎደሎ ነው። የተሻለ ሀሳብ አለኝ ብለህ ካሰብክ ወይም ከቻልክ ምከር፣ ካልሆነ ግን ዝም በል። 11ኛ፣ መልካም ጓደኛ ከፈጣሪ የሚሰጥ ጸጋ መሆኑን አትርሳ። የጓደኛህን ስሜት ለመረዳት ሞክር። መልካም የሆነውን ነገሩን አውጣለት፣ አበረታታው። እንደማይጠቅም አትንገረው። ለሀዘኑ ሳይሆን ለደስታው ምክንያቱን፣ ለስኬቱ እንጂ ለውድቀቱ መንስኤ አትሁን። 12ኛ፣ መልካም ጓደኛ ሁን። መልካም ጓደኛ የማይቀና፣ አሳቢ፣ መካሪ፣ ከኔ ይልቅ ለአንተ የሚል ካለህ አንተ ታድለሃል፣ እውነትም እድለኛ ነህ። ከሌለህ ደግሞ አንተ ራስህ መልካም በመሆን ጀምር። ባህሪህንና ስራህን አይተው ይመጣሉ። ነገር ግን ያለ ምክንያት ከሄድክ በምክንያት አትምጣ። በእርግጥ አንዳንድ ጊዜ በህይወት ውስጥ ጉዳት እንጂ ጥቅም የሌላቸው ሰዎች በራሳቸው ሰዓት ከህይወትህ ሲወጡ እጅግ መታደል ነው። 13ኛ፣ ከአጉል ሀሳብና ጭንቀት ራስህን ጠብቅ። ያለመጠን ማሰብ ጭንቀትና ሀዘንን ያስከትላል። ከአቅምህ ከምትችለው በላይ አታስብ። መመለስ በማትችለው ነገር ላይ አትወጠር። የተመለሱ ነገሮች ላይ ትኩረት አታድርግ። አንዳንድ መልሶች በድጋሜ ጥያቄዎች ሆነው እንደሚመጡ አትዘንጋ። ባልገባን ሳይሆን በገባን ነገር ላይ ትኩረት እናድርግ። 14ኛ፣ ደግነት አይለይህ። ደግነት ዋጋ አያስከፍልም፣ ነፃ ነው። ያስከፍላል ብለህ ካሰብክ ምላሹ እጥፍ እንደሚሆንልህ አትዘንጋ። እናም ዘወትር ደግ ሁን። ደግ ሆነው የተጎዱ የሉም፣ ቢኖሩም ከጉዳታቸው ይልቅ በረከታቸውና ሰላማቸው ልክ የለውም። 15ኛ፣ ደስታህንና ሰላምህን ካንተ ዘንድ አኖራቸው። ደስታህንና ሰላምህን የሆነ ሰው ወይም ነገር ላይ አታስቀምጥ። ያ ነገር ወይም ሰው ካጠገብህ ሲርቅ ወይም ሲጠፋ ደስታህም አብሮ ይጠፋል። ደስታና ሰላም ባንተ ውስጥ ናቸው። በራስህ በአፈጣጠርህ ደስ ይበልህ። ውለህ በመግባትህ ደስ ይበልህ። በአለህ ትንሽ ነገር ደስ ይበልህ። 16ኛ፣ ፍቅርን ፈልጋት። ለፍቅር ለመውደድ እንጂ ለጥላቻ፣ ለዛቻ፣ ለምቀኝነት ጊዜ አይኖርህ። በመወደድ የተጠመደ ሰው ለመጠላት ጊዜ የለውም። 17ኛ፣ ዘመንህን ከእርኩሰት ጠብቀው። እድሜህን በተመለከተ የፈጣሪ ፈቃድ ከሆነ ካለፈው ከተቃጠለው ጊዜ ይልቅ ወደፊት የምትኖረው ብዙ ነው። ዋናው ደግሞ የኖርክበት የእድሜ ብዛት ሳይሆን በኖርክበት ዘመን ያሳየኸው መልካምነትና የሰራኸው ደግነት ነው። 18ኛ፣ መኖርህ ማንንም ካልጠቀመ መሞትህ ማንንም አይጎዳም የሚለውን አባባል አስታውስ። ይህ ማለት የህይወት ዓላማ ሊኖርህ ይገባል ማለት ነው። የኖሩበትን እድሜ በትንሹም ቢሆን በቂ ነው ይባላል። የኖሩበት እድሜ በትንሹም ቢሆን በቂ ነው ይባላል። የማቱሳላ እድሜው እንጂ የሰራው ስራ አይታወቅም። ኖሮ ሞቶ ብቻ ከመባል ፈጣሪ ይጠብቅህ። መኖርህ ሰዎችን ካልጠቀመ መሞትህ ላይጎዳቸው ይችላል። መኖር ማለት መጥቀም፣ መጠቃቀም ነው። ለራስ መኖር ለሌሎች መኖር ነው። 19፣ ከማማረር ይልቅ ማመስገንን ልመድ። የምናማርረው የተሰጠንንና የሆነልንን ረስተን ያጎደለን ነገር ላይ ጎደለን ብለን በጥያቄ ስለምንሞላ ነው። ባለው ነገር አመስጋኝ የሆነ ይጨመርለታል። በማማረር ምንም የምታመጣው ውጤት የለም ይላል። እንግዲህ ለዛሬ ይዤላችሁ የመጣሁት አጠር ያለ ምክር ይህንን ይመስላል። እንደምትጠቀሙበት ተስፋ አድርጋለሁኝ። ያው ሳነብ አንዳንድ ተብተብ እላለሁኝ። እንግዲህ ይቅርታ ጠይቃለሁኝ። ትጠቀሙበታላችሁ ብዬ ተስፋ አድርጋለሁኝ። ከወደዳችሁት share ማድረግ አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ስህተት ካለ እዚህ ጋር ስህተት አለ በሉኝ። ያው አንዳንድ ጊዜ እኛ ሰዎች ስህተታችን ለእኛ አይታየንም፣ ግን ለሌሎች ከውጭ ሆነው ለሚመለከቱ ሰዎች ነው የሚታየው። ስህተት ስናይ ደግሞ ስህተትን አግባብ ባለው መልኩ እንዲያስተካክሉ፣ እነዛ ሰዎች ከስህተታቸው እንዲታረሙ እናደርጋለን ማለት ነው። እናም ስህተት ካለኝ እዚህ ጋር ማስተካከል አለብሽ፣ እዚህ ጋር ይሄ ነገር ይጎለዋል፣ ይሄን ነገር ጨምሪ የምትሉት ነገር ካለ comment ላይ አስቀምጡልኝ። ሀሳብ አስተያየታችሁን እቀበላለሁኝ። በሌላ መልካም ቪዲዮ እስከምንገናኝ ድረስ አላህ ሱብሓነሁ ወተዓላ በያላችሁበት የዓለም ዳርቻ አላህ ይጠብቃችሁ። በሰላም ደግሞ ለሀገራችን ያብቃን፣ ሀገራችንን ሰላም ያደርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።